أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث። እቺ ሱራ ሱረተ ዱሓ ትባላለች። ወዱሓ፣ ዱሓ ብሎ ማለት እንግዲህ ረፋድ ብሎ ማለት ነው። የጠዋት ወቅት ዱሓ ይባላል። እስከ እስቲዋእ ድረስ ያለውን ዱሓ ይሉታል። እንግዲህ የቀን ጉልበቱ ይሄ ጠዋት ይዞ እስከ እስቲዋእ ድረስ ያለው ነው። እንግዲህ ጉልበቱ በሱ ተተማረ ቀኑን ሁላ ማለት ነው። ዋናውን ነገረን። ቀን በቀን እምላለሁ እያለ ነው። በቀን እምላለሁ እያለ ነው። ለምን ይሄ ቀን ኸይር የምንሰራበት፣ ዱንያችንን የምንከስብበት ስለሆነ ትልቅ ነገር እኛ መካከል ትልቅ በሆነ ነገር ይምላል። አላህ በዱሓ መራል። እኛ በአላህ እንጂ መማል አንችልም። ወለይሊ በሌሊትም እምላለሁ ይላል። እንግዲህ ዘበን ናቸው። ቀንና ሌሊት ነው ዘበን ብሎ ማለት። ቀንና ሌሊት ተቀረ ዘበን የለም። ወለይሊ በሌሊትም እምላለሁኝ ኢዛ ሰጃ በጣም የጨለመ ጊዜ፣ ገና ፀሐይ እንደገባ ሳይሆን በጣም ጉልበቱ በጣም እንግዲህ አንድ ሶስተኛ ያለፈ ጊዜ ነው ኃይሉ የሚመጣው ጨለማው። አንድ ሶስተኛ ሩብ ኢዛ ሰጃ በዛ ሁኔታው እምላባታለሁ። ለምን በዛን ጊዜ ያለው ሌሊት ለሰው ልጅ በእንቅልፉ ላይ ይጠቀሙበታል። ማ ወደዐከ ረቡከ ወማ ቀላ። በዚህ በሁለቶቹ ምሎ ምን ይነግረናል? ማ ወደዐከ ረቡከ ፈጣሪ እኮ አላሰናበትህም፣ ወማ ቀላ አልጠላህም። ምንድን ነው ይሄ ቃላት? እንግዲህ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ቅድም እንደቀራ ነው አምስቱ አያት ሱረቱል አለቅ ላይ አምስቱ አያት ወረደባቸው። እንደወረደባቸው አወሉ ቁርአን የወረደባቸው እሳቸው ናቸው። ጅብሪል ጋር ነው የተገናኙት። ደንግጠው በጣም እንግዲህ መላኢካ ጋር መገናኘት ከባድ ነው። በጣም ተጨንቀው ከዛ ባለቤቶ ዘንድ ኸዲጃ መጡ። እዛ ዘሚሉ ሊዘሚሉ አሉ። እንግዲህ የደነገጠ ሰው በጨርቅ ተጠቅሎ መተኛት ነው መድኃኒቱ። እዛ ጠቅሎት እዛ እንግዲህ አሉ ምን አሉ እንግዲህ አሁን ዋህዩ ቆመ። እነዚሁ አምስት አያት ወርደው ቆመ። የቆመ ጊዜ ይሄ የመንፈስ ቀለብ ነው ዋህይ። ነቢያችን ጥፍጥናውን ቀምሰው የቆመ ጊዜ ተበሳጩ። ከተማ ሁላ ሰማ ይሄን። ኡሙ ጀሚል ትባላ የአቡ ለሃብ ሚስት ይሄን አወቀች። ምን እያለች አለች? አይ ሙሐመድማ አላህ ፈጣሪ አሰናበተው ጠላው እያለ ታወራ ገባ። ከተማውም እንደዚህ ብሎ ያወራል። እሰውም ደግሞ በጣም እየተበሳጩ ወደ ተራራ ይሄዳሉ፣ ነፍሴን አጠፋለሁ እያሉ። እዛ ሲደርሱ ተራራው ሲደርሱ ያ ሙሐመድ አንተ ረሱሉላህ የሚል ድምፅ ይሰማሉ። ተመልሶ ይመጣሉ። እንዲሁ እያሉ ፈትረተል ዋህይ ይባላል። ዋህዩ የቆመበት ዘመን ይላሉ። ስንት ናት? ተኻልፎበታል። ግማሹ 15፣ ግማሹ 40 ቀን፣ ግማሹ ዓመት ድረስ የሚል አለ። እንግዲህ ጥሩ ከ40 ዓመት ከ40 ቀን አያልፍም። እንግዲህ ዘመን እዛ እንዲያሉ አሁን እየተበሳጩ እያሉ እንግዲህ ቀላሁ እያሉ ነበረ።
ያንን ታዲያ ቁርአን መጣህ ጠላው አሰናበተው ብሎ ነበር አለ። والضحى والليل ማለና ما ودعك ربك ፈጣሪ እኮ አላሰናበተህም፣ وما قلى አልጠላህም አለዎት። وللآخرة خير لك من الأولى እንኳን ልጠላህና ሊያሰናብትህ كل ساعة متأخرة خير من الساعة المتقدمة كل دقيقة ተፊተኛው ደቂቃ የኋለኛው ደቂቃ ላይ እየጨመርክ ነው የምትሄደው። አንዱ ተፍሲር ነው። كل دقيقة ነቢዩ እየጨመሩ ነው የሚሄደው። وللآخرة الساعة المتأخرة خير من الساعة الأولى። ይሄ አንዱ ተፍሲር ነው። ወይ ደግሞ وللآخرة የቅያማ ቀን አኼራው خير لك ተዱንያ ታለሁ ይበልጥልሃል ማለት ነው። በሁለቱም ልንፈስር ሁለቱም አንድ ነው ማለት ነው። በሁለቱም ልንፈስር እንችላለን። كل ساعة متأخرة خير لك من الأولى من الساعة الأولى ወይ ደግሞ خير من الأولى ተዱንያ አኼራህ ይበልጣል። እንኳን ልጠላህ እየጨመርክ ነው እንጂ ጎዶሎ አይመጣብህም አለዎት። ولسوف يعطيك ቅያማ ቀን سوف ማለት በጣም ቆየት ብሎ ማለት ሰ ያለ እንደሆነ በቅርብ ማለት سيقول السفهاء ቅርብ ጊዜ ማለት ነው። ولسوف يعطيك ታዲያ ወደፊት እኮ እሰጥሃለሁ፣ يعطيك ይሰጥሃል ربك ፈጣሪ فترضى ያ በሰጠህ ነገር ትወዳለህ፣ አነሰኝ አትልም። በጣም የሚሰጥህ ሰፊ ትልቅ ነገር ስለሆነ የምትወደው የምትረካበት ነው ማለት ነው። ያ የምሰጥህ ነገር ألم يجدك እዚሁ ዱንያ ላይ ደግሞ ألم يجدك አላገኘህም እንዴ ፈጣሪህ يتيما የቲም ሆነህ አላገኘህም? የቲም ነበር፣ አባት የለህ እናት የለህ። እናቶ አባቶ በእርጉዝና ሞተ፣ እናቶ ደግሞ በስምንተኛው ዓመት ሞተች። እንግዲህ ማንም የቲም ሆኖ ነው ያደጉት። فآوى ታዲያ አስጠጋሁ፣ ወደ እኔ አስጠጋሁ፣ እኔ ነኝ ያሳደግኩ፣ እኔ ነኝ ያሳደግኩ ማለት ነው። ስለዚህ ነቢዩ أدبني ربي فأحسن تأديبي፣ አላህ ጥሩ አርጎ አድቦኝ ነው ያሳደገኝ፣ فأحسن تأديبي ብለዋል። ወይ ደግሞ فآوى ወደሚያሳድግህ ደግሞ አስጠግቻለሁ፣ አገራሁልህ ጀድህን አብደልሙጠሊብን። ተአብደልሙጠሊብ በሞቱ ጊዜ ደግሞ አባ ጣሊብን ደግሞ አቆመለዎት። እዛ ቁረይሽ መካከል ታቦት የሚገዙ መካከል አባትየውም አጎትየውም እዛው ታቦት መካከል ናቸው። ተዙ ጋራ እሰውን አቅፎ ተቀመጡ። ዲናችንን ከልክሎ አጥፍቷል ብሎ አልተቃወሙ። አስጠጊ ያገኙ ባለስልጣን ናቸው። ቁረይሾች ሊነኩት አልቻሉ። ኢብራሂምማ አባተው አላስጣለውት፣ እሳት ፈረዱበት። የነቢዩ ሳ ሙሐመድ ዓለይሂ ሰላቱ አያቶ ሸፍኖ ደህና አድርጎ አሳደጉ። እንደገና ደግሞ አባ ጣሊብ ተቀበለ። ነቢይ እንኳ ተሆኑ በኋላ ያ ቁረይሽ ሁላ አዛ ሲያደርግ እሱ ነው ተሞተ በኋላ ነው እንጂ መወሰን ያመጡት እስታለ ድረስ ህይወቱ ሳለ ተቋመ አዋ አስጠጋሁ ማለት ነው። ወይ እኔው ራሴ አሳድጌያለሁ ነው። ወወጀደከ ዳለን ደግሞ በጣም ያደናገረህ ሁነህ አግኝቼሃለሁ። ዲን የሌለህ ሁነህ እስልምና የለ ምን የለ እንዶ እዛ ተራራ ጀበል ላይ ተውን እያስተነተንክ ተቀምጠሃል ነበረ። ምንም ዷል ነበር። ዷል ብሎ ማለት ምንም ዲን የሌለህ ሁኜ አግኝቼህ ነበረ አግኝቼህ አልነበረም አለው። فهدى ታዲያ እስልምናን ሰጠሁ፣ ቁርአንን ሰጠሁ፣ ዕልምን ሰጠሁ ይላል። ዷል ማለት እንግዲህ ይሄ ነው። ووجدك عائلا ደግሞ ድሃ ሁነህ አይደለም ያገኘሁህ። فأغنى ርዝቅህን አሰፋሁልህ። ደግሞ ባገኘሁ ደግሞ ተብቃቃሃል። ቀናአ ሰጠሁ። ቀናአ ብሎ ማለት አለመከጀል። ሻፊ ምን ይላል? فأحييت القنوع فكان ميتا فبإحيائه عرضي مصون ብሏል። የሰውየው አንድ ሰው ይበቃኛል ብሎ መብቃቃት አንደኛው ክብረት ነው። በዛ ባገኘው ነገር መብቃቃት ቀናአ ይሉታል። በጣም የተፈለገ ነው። فأغنى አላህ አላከበረህም። فأما اليتيم ታዲያ የቲም ሁና አግኝቼህ ነበር፣ ዲሃ ሁና አግኝቼ ነበር። فأما اليتيم አንተም ታዲያ የቲምን فلا تقهر ተጽዕኖ እንዲያታሳድርበት፣ እንዲያትገለብጥ፣ እንዲያታዋርድ። وأما السائل ለማኝን ደግሞ ዲሃ ነበርክና وأما السائل ለማኝን فلا تنهر لا تزجر አትገልምጥ፣ ስጠው። ስለዚህ ሻፊ ምን አሉ? ለማኝን አትመልሱ አሉ ሻፊ። ولو جاءكم بالفرس ፈረስ ላይ ተቀምጦ እንኳ ቢመጣ ይሄ ፈረስ ተቀምጦ እንዴት ትለምናለህ አትበሉ፣ ስጠው። ተዋረደ አጠገብ እንደ ልመና መጥፎ የለም። ያንን ተዋርዶንና ስጠው ብለዋል። فلا تنهر። وأما بنعمة ربك እኔ በሰጠሁ ጸጋ ሁላ فحدث አውራ። ምን ይላል አላህ? ምን ብሎናል በሐዲስ አልቁድስ? እኔ ጸጋዬን ባሪያዬ ላይ ማየት እወዳለሁ ብሏል። አላህ ማየት እወዳለሁ ብሏል። አላህ በሰጣችሁ ላይ ተጣቀሙ። ልበስ፣ ጥሩ ጥሩ ልበስ፣ ጥሩ ጥሩ ብላ፣ فاشكرني ሹክር አድርግ። ኩራ አይደለም። ያ ኒዕማህን አንተ ላይ የሰጠውን ሁላ ኒዕማ ዕልም ሰጥቻለሁ፣ አቅራው። ሐዲስ ማለት ነው። አቅራው፣ ስራበት። ገንዘብ ሰጥቻለሁ፣ ብላ፣ ጠጣበት፣ ሰድቅበት። ይሄ ነው እንግዲህ ሽኩር። እንደዚህ አድርጎ ሐዲስ ለኩራት ነው እንጂ ማውራት የሚከለከለው ተሐድስ ቢኒዕማ ተፈለ። ስለዚህ ነቢዩ ሙሐመድ ዓለይሂ ሰላቱ أنا سيد ولد آدم አሉ። የሰው ልጅ ተሰው ልጅ ሁላ መሪ አድርጎኛል አሉ። ኩራት አይደለም፣ ተሐዱስ ቢኒዕማ ይባላል። ሐዲስ ማለት ይሄ ነው። እና ሱረቱ ዱሃ እቺ ናት። እንግዲህ እቺ ነቢዩን እንደዚህ አድርጎ አመጣ። ከዛ በኋላ እንግዲህ ዋህዩ ቀጠለ። ያ ዘመነ ፈትራ ቆመና መጣ። يا أيها المدثر قم فأنذر የሚባል መጣ፣ ረሱል ሆነ። ከዛ በኋላ ፈትራ የለም። 23 ዓመት አስከታትሎ ሳያቋርጥ መውቀም የለም። በ23 ዓመት ቁርአን እንግዲህ ወርዶ አበቃ። ጅብሪል ቁርአን አንዲት ታላ بواسطة ጅብሪል ነው የወረደበት። ከ20,000 በላይ ጊዜ ነው ነቢዩ ዘንድ የተመላለሰው ጅብሪል ዓለይሂ ሰላም። እንግዲህ ያውም ደግሞ ነቢዩ እየቆለህ እኔ ናፍቅሃለሁ፣ ለምንድን ነው እየቆየህ የምትመጣው አንዳንድ ጊዜ ይሉታል ነቢያችን። አይ እኔም እኮ ናፍቅሃለሁ በአላህ ትእዛዝ እንጂ ስለማልመጣ ነው እንጂ ይለውት ነበር። እንግዲህ ከ20,000 በላይ ነው ቁርአን ይዞ እየተመላለሰ ነቢዩ ላይ የወረደው ማለት ነው። እንግዲህ ሱረቱ ዱሓ እቺ ናት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።